በተከዜ ጁንታው ተቀበረ። የጻድቃንና የጌቾ የውርደት ጥግና አሁናዊ ቁመና።
ሜዳ ላይ ቀረ ልቤ ሜዳ ላይ ዳግመኛ ዓይንሽን።
በተከዜ ጁንታው እየተቀበረ ነው። በተከዜ ግንባር የተሰለፈው የአማራ ልዩ ኃይል ጁንታውን አይቀጡ ቅጣት ቀጥተን ደምስሰን መልሰነዋል ሲሉ ለአሚኮ ገልጸዋል። ተከዜን ተሻግሮ ሀገር ለማሸበር የወሰነው ጁንታ ምን ገጠመው? በማይጠብሪ የተገኘው ድል ምን ይመስላል? ጁንታው አሁን ቀን ጨልሞበታል። የጁንታው ዘጋቢ ስታሊን እንኳን የትግራይ ተዋጊዎች በምን ሁኔታ ላይ እንዳሉ ለማወቅ አልቻልንም ሲል በአደባባይ ተናግሯል። ለመሆኑ የነ ጻድቃን አሁናዊ ሁኔታ ምን ይመስላል? ጻድቃንና ተዋጊ ጀሌዎቹ የገጠማቸው የውርደት ጥግ ምን ይመስላል የሚለውን ጥብቅ ጉዳይ ለማየት እንሞክራለን። አብራችሁን ቆዩ። ስምን መልአክ ያወጣዋል እንዲሉ አበው ስምና ግብር ሲገጣጠም መሳሪያው ከእጁ ጋር ሲጣጣም እንዲህ ነው። ለስም ኑር፣ ለቃልህ ታመን። የታመኑት ድል አድርገዋል። የታመኑት ቃል ኪዳናቸውን አክብረዋል። የታመኑት በጦር ሜዳ አሸንፈዋል። የታመኑት ኮርተው አክብረዋል። የታመኑት አዎን የአባቶቻችን ልጆች ነን ብለዋል። እስከ ሞት ታምነው ቃላቸውን ፈጽመው በኩራት ገድላቸውን እየዘከሩ ነው። እንደ ልብ የማያላውሱት የሰሜን ተራራዎችና ዙሪያ ገባው መንገዱን አስቸጋሪ አድርገውታል። በወርሃ ነሐሴ የሚሳበው ጉም ከምድር እስከ ሰማይ የተዘረጋውን አድማስ ከልሎ ይጎተታል። ከግራና ቀኝ የሚነፍሰው ቀዝቃዛ አየር ያንዘፈዝፋል። ከብርድ ላይ ዝናብ ታክሎበታል። እጅን እንዳሻ ማንቀሳቀስ፣ ወደ ፈለጉበት ስፍራ እንደፈለጉ መንፈላሰስ የለም። የደጋው ቆፈን አጥንትን እየሰረሰረ እጅ እግርን እያሰረ የት ልግባ ያሰኛል። ይህን ያየ ሁሉ ከሞቀ ቤት አለመውጣትን ይመኛል ይፈልጋልም። ታዲያ በዚህ አስቸጋሪ አየር ጠባይ እናት ሀገራቸው የሰጠቻቸውን ቃል ላለመብላት ወገኖቻቸውን ነፃ ለማውጣት ቃል ኪዳን ያሰሩ፣ በሀገር ፍቅር ገመድ የታሰሩ፣ ራስን ትተው ለሀገር የኖሩ፣ ምቾት፣ ድሎት፣ ሙቀትና መልካም ሕይወት የናቁ ጀግኖች በተጠንቀቅ ቆመዋል። ጉሙ ሳይጋርዳቸው፣ ብርዱ ሳያፈዛቸው፣ ዝናቡ ሳይበግራቸው ለቃላቸውና ለእናት ሀገራቸው ሲሉ በጽናት ቆመዋል። ምን አይነት መታደል ነው! ራስን ሰጥቶ ስለ ሰው መኖር ምን አይነት ጀግንነት ነው! ተፈጥሮንና ጠላትን ደርቦ መዋጋት፣ ራስን መስጠት፣ ሞቶ ለማኖር፣ ጠላትን ቀብሮ ሀገር ለማሻገር መዘጋጀት። አሁን ኢትዮጵያ መውለዷን አላቆመችም፣ ስጦታዋን አልተነፈገችውም። እንዴት ካሉ ሞትን የናቀ በጦር ሜዳ ስልት የተራቀቀ በጠላት ላይ የሳቀ ልጅ ወልዳለችና። የሰሜን ተራራዎች ጭጋግ ባዘሉበት፣ ጉም በሚጎተትበት፣ ቅዝቃዜ በበዛበት፣ ጀግኖች በተወለዱበት፣ ተወልደው ባደጉበት አስፈሪ ስፍራ ጠላት መጣ። ጎድበው ጠበቁት፣ እያለሙ መቱት፣ እየነጠሉ ጣሉት፣ መንገዱን ፈጸሙት፣ ዘመኑን ቋጩት፣ ላይመለስ ወደ ላይኛው ሸኙት፣ ይዞት የመጣውን ተቀበሉት፣ እንደ ቅጠል አረገፉት፣ እንደ ህዳር ጤፍ አጨዱት፣ ተራራውን ሸንተረሩን በግዳይ ሞሉት። በስም የወጣላቸው ልዩዎች የአማራ ልዩ ኃይሎች። እውነትም ልዩ ኃይል በስም የወጣላቸው ልዩዎች፣ የማይደፈሩ ጀግኖች፣ የተቆጡ ነብሮች፣ የሚሰብሩ አንበሶች፣ ጠራርገው የሚወስዱ ማዕበሎች፣ የማይገፉ ተራራዎች ልዩ ተብለው ስም ተሰጥቷቸዋልና በልዩነት ወጡ፣ በልዩነት ጠላትን ቀጡ፣ በዱር በገደል አራወጡ። በሰሜን በማይጠብሪ ግንባር ጠላትን ከወቁት ህልሙን ወና ካደረጉት ጀግኖች ጋር ተገናኝተናል። በድል ስሜት በድል መሬት ለሌላ ድል እየገሰገሱ ነው። ወኔያቸው አጀብ ያሰኛል፣ ግርማቸው ያስደንቃል። ከጠመንጃው ጋር አለው መሐላ ሰውዬ ላይሸሽ መውጊያው ላይ ላላ እንደተባለ መሐላው ከጠመንጃው ጋር ነው። ተማምሎ ከጎደበ መሸሽ አያውቅም። ጠላት እየመረጠ ይጥላል። ተመልከት እያለ ይነጥላል። ልዩ ኃይሉ በማይመች ስፍራ በገደል ልዩ ገድል ይሰራል። ጠላትን ይመነጥራል። ወዳጅን በቁመናው በመልካም ስብዕናው ጠላትን ባተኳኮሱ ይማርካል። በተከዜ ብርጌድ ሺህ አለቃ አዛዥ ስዩም ተገኝ እንዳሉት ጠላት የአማራን ሕዝብ ለመውረርና ኢትዮጵያን ለማፈራረስ ሲያቅድ ኖሯል። እኛም ከመከላከያ ሰራዊት፣ ከአማራ ፋኖ፣ ሚሊሻና ወጣት ጋር በመሆን እየተፋለምን ነው። ጠላት ሊወጣ ሲል ተከዜ ብርጌድ እያነጣጠረ መታው፣ አነከተው ነው ያሉት። በውጊያው የአካባቢው ማህበረሰብ ታሪክ ሰርቷል። ብና ሜዳ ላይ ታላቅ ገድል ተፈጽሟል። በብና ሜዳ የነበረው የጠላት ኃይል ሙሉ ለሙሉ ተደምስሷል። የፋኖ የሚሊሻውና የወጣቱ ጥምረት የሚገርም ነበር ሲሉ አስታውሰዋል። ጠላት ከነትጥቁና ስንቁ በዚያው ሲቀር ልዩ ኃይሉ በድል አድራጊነት ገሰገሰ። አማራ ለሀገሩ መስዋዕትነት ለመክፈል ሁሌም ዝግጁ ነው።
በቀጣይም ጠላት ተስፋ እንዳይኖረው እየተከታተልን በመምታት ሙሉ ለሙሉ እንደመስሳለን ብለውናል። አዛዡ እኛ የውጊያ አቅምና ደጋፊ ህዝብ ያለንን፣ የእኛ ልዩ ኃይል እስከ መጨረሻው ድረስ ይፋለማል፣ ወደ ኋላ አይልም ነው ያሉን። የአማራ ልዩ ኃይል ከመሰረቱ ጀምሮ ለሰላም ጸር የሆኑ ቡድኖችን ሲመታ ቆይቷል። ወገኔን አላስደፍርም ብሎ መስዋዕት ሲከፍል መኖሩንም አስታውሰዋል። አማራ የጀግኖች መፍለቂያ ነው። ለጠላት እጁን የማይሰጥ ራሱን መስዋዕት የሚያደርግ ነው። ዛሬም ነገም ሀገር ለማንም አያስደፍርም። ከሀገር በፊት ቀድመን እንሞታለን ነው ያሉት። በማይጠብሪ ግንባር ጠላት ትጥቁን እየጣለ መፈርጠጡንም ነግረውናል። የተከዜ ብርጌድ አዛዥ ኮሎኔል አብጀው ተፈራ ጠላት የአማራን ህዝብ አንገት ለማስደፋትና ለማጥፋት መምጣቱን ገልጸዋል። ጠላት ያሰለፈውን ኃይል በመምታት ሀገርን ለመከላከል በተደረገው ውጊያ የአማራ ልዩ ኃይል ጀግንነቱን አሳይቷል። ጠላትን በገባበት አስቀርቷል። የአማራ ህዝብ በልዩ ኃይሉ ሊኮራ ይገባል። ታሪክ ሰርቶ አስመስክሯልና። ከመከላከያ ሰራዊት፣ ከፋኖ፣ ከሚሊሻውና ከህዝብ ጋር በመሆን አስደናቂ ጀብዱ ነው የፈጸመው። ጠላትን እንደ ቅጠል አርግፎታል። የአማራ ህዝብ ጋሻና መከታ መሆኑን አሳይቷል። በዚህ አያቆምም፣ ጠላትን ሳያጠፋ አይቆምም ነው ያሉን አዛዡ በወኔ። የህልውና ዘመቻው የአማራን ብቻ ሳይሆን የኢትዮጵያን ህልውና የሚያረጋግጡበት እንደሚሆን ገልጸዋል። ህዝባችን ከኛ ጎን ነው። ሞት የማይፈራ ጀግና ህዝብ ነው ያለን። የህዝባችን እገዛ ወደር የለሽ ነው። ቀጣይም አብሮን እንደሚሆን አንጠራጠርም። ህዝቡ የሚያደርገው ተጋድሎ ተቆጥሮ የሚጨረስ አይደለም። የአየር ንብረቱና የመሬት አቀማመጥ ይዋጋናል። ነገር ግን ሁሉንም ተቋቁመን ጠላትን እየደመሰስን ነው ብለዋል። የብርጌዶች አስተባባሪ ኮማንደር ግርማ እንደገለጹት የአማራ ልዩ ኃይል ትላንትም ጀግና ነበር፣ ዛሬም ጀግንነቱን አስመስክሯል። ጠላት በማይጠብሪ ግንባር ያሰለፈውን ጦር እየመታ የድል ባለቤት ሆኗል። የአማራ ህዝብ እንዳመነው ሁሉ ታምኖ አሳይቷል። ልዩ ኃይሉ በድል ላይ ድል ለመጨመር ለሌላ ግዳጅ ዝግጁ እንደሆነም ገልጸዋል። ልዩ ኃይሉን ጀግናውን ህዝብ አጀግኖታል ነው ያሉት። በድሉ የአማራ ህዝብ እንኳን ደስ ያለህ ብለዋል። በስም የወጣላቸው ልዩዎች ከሌሎች ኃይሎች ጋር በመሆን እየገሰገሱ ነው። ልባቸው ተማምሏል፣ አሻፈረኝ ብሏል። ቆፈንን ተቋቁመው ለክብር ለፍቅርና ለሀገር ሲሉ ማደሪያቸው በዱር ሆኗል። አንድ ነገር እርግጠኞች ናቸው፣ ሳያሸንፉ እንደማያርፉ። ጻድቃንና ተዋጊ ጀሌዎቹ። በአንድ አገር እጅግ በጣም ከተከበረ ጠቅላይ ኤታማዦር ሹምነት ማማ ወደ ዱር ሽፍቶች ንቅናቄ መሪነት ቁልቁል ተምዘግዝጎ እንጦሮጦስ የወረደው ጻድቃን ገብረትንሳኤ በትግራይ መከላከያ ኃይል ስም ያደራጀውና ለዝርፊያ ያሰማራው ሰራዊት በወራሪ የአንበጣ መንጋ ሊመሰል ይችላል። ግር ብሎ ይመጣና በሰፈረበት ቦታ ያረፈበትን ወይም ያጋጠመውን ሁሉም ሽክ አድርጎ ያጭዳል። የበላውን በልቶ የቀረውን ያለ ምህረት ያወድማል። ገዳይ መርዝ ሲረጭበት ግን ለወሬ ነጋሪ እንኳን እንዳይተርፍ ሆኖ የጠፋ ይመስልና በአንድ ጊዜ ተበታትኖ ለአይን እይታ እንኳ ይሰወራል። ያም ሆኖ ታዲያ ያልተቋረጠ ክትትል ካልተደረገበት በስተቀር ተደመሰሰ ሲባል ከየተደበቀበት ጥሻ ይወጣና እንደ አዲስ ወረራ ሊያካሂድ ይችላል። ጡረተኛው ጀነራል ከታላቋ ኢትዮጵያ ማህፀን ታላቋን ትግራይ ሊያዋልድ እያሟሟቀ በስተርጅና ዘመኑ ወደ ጫካ ተመልሶ ይንከላወሳል። ይህንን ክፉ ምኞቱን ገቢራዊ ለማድረግ ግን በተዳከመ የጡረተኝነት አቅሙ የቀየሰው በሰብአዊ ወጀብ የመዋጋቱ ኋላ ቀር ስትራቴጂ ያን ያህል የሚያዋጣው መስሎ አይታይም። ችኩል ጅብ ቀንድ ይነክሳል እንዲሉ በነጻድቃን ሊጣ አእምሮ አብዝታ የምትመላለሰው ታላቋ የትግራይ ሪፐብሊክ በመሬት ላይ የለችም። ሆኖም በቀን ቅዠታቸው መሰረት ተወልዳ ገና ነፃና ሉዓላዊት ሀገር መሆኗ በቅጡ ሳይረጋገጥ ጻድቃን ያልጠና የመከላከያ ኃይል አበጅቶላታል። ምዕራባውያን ጋሻ ጃግሬዎቹ ሳይቀሩ በየፕሬሶቻቸው የሚያንቆለጳጵሱት ይህ ጀሌ ነው። እንግዲህ በጡረተኞቹ አዋጊዎች ትዕዛዝና ምሪት ከአቅሙ በላይ የሆነ ስምሪት እየተሰጠው ከራሱ ክልል አልፎ ወደ አማራና አፋር ክልሎች ዘው ብሎ እየገባ ሰላማዊ አካባቢዎችን የሚያተራምሰው፣ ማህበረሰቦችን የሚያምሰውና በመጨረሻም ህልውናቸውን የመጠበቅ መብት ባላቸው ወገኖች የተባበረ ክንድ አይቀጡ ቅጣት እየተቀጣ በተከታታይ የሚደቆሰው። መጠነ ሰፊ በሆነ የህዝብና የመንግስት ሀብትና ንብረት ዝርፊያና ውድመት ጭምር እየታጀበ በመካሄድ ላይ ያለው የግፍ ወረራ በጸባዩ ሁለንተናዊና ገጽታውም አስከፊ መሆኑ አያከራክርም። ሴቶችና ህፃናት በብዛት ያልቃሉ። ሰላማዊ ዜጎች ከርቀት በሚወረወሩ ከባድ መሳሪያዎች ከቤት ንብረቶቻቸው ጋር ይነዳሉ። ወታደራዊ ኢላማ መሆን የማይገባቸው የሲቪል አገልግሎት መስጫ ተቋማት በሚዘገንን ሁኔታና ቅጽበት ይወድማሉ። እንደ እውነቱ ከሆነ እነ ጻድቃን በግፍና በምቀኝነት ተነሳስተው የከፈቱብን ጦርነት በታወቁ የጦርነት ህግጋት የሚመራ እንኳን አይደለም። በእርግጥ ለሆዳቸው ያደሩ የእኛው የራሳችን ግብረ በላዎች ባያወሳስቡት ኖሮ በመቶዎችና በሺዎች እየሆነ ወደማያውቀው ቀጠና የሚተመውንና በዘፈቀደ የሚተኩሰውን እንግዳ የትህነግ ኮልኮሌ በየገባበት አንቆና ደፍቆ ለማስቀረት ይህንን ያህል ባልከበደና ጊዜ ባልወሰደ ነበር። አልሚ እርጥባን ብስኩት እየተመገቡ ውጊያ ማካሄድ አለ እንዴ? ይህን እውነት የአማራ ሚዲያ ኮርፖሬሽን በቅርቡ ያረጋገጠው እሱ ይመራው የነበረው የጠላት ጦር ጋሳኝ ላይ ከተደመሰሰ በኋላ የወራሪው ቡድን ሰራዊት እግሬ አውጭኝ ብሎ በተበታተነበት ወቅት በዛ የተማረከው አዋጊ ኮሎኔል ገብረ ሕይወት ገብረ አላፍ ነው። ምርኮኛው ኮሎኔል ሳያፍር እንደተናገረው ከሆነ ዓለም አቀፉ የዩናይትድ ስቴትስ እርዳታ ድርጅት አልሰማ ይሆናል እንጂ አዋጊው መኮንን ጋሳኝ ላይ በተማረከበት ወቅት በኪሱ የተገኘው ያ ኃይልና ጉልበት ሰጪ ብስኩት የተጠቀሰው ግብረሰናይ ድርጅት ስምና አርማ ይታይበታል። በስም የተጠቀሰው ለጋሽ ድርጅት አስተዳዳሪ እመቤት ሳማንታ ፓወር ግን ስለ ጉዳዩ ተጠይቀው በወቅቱ ለዜና ሰዎች ሰጡት ተብሎ ዓለም አቀፍ የመገናኛ ብዙሃን የተቀባበሉት ምላሽ በጣም አስቂኝና ከዓመቱ መሪ ቀልዶች አንደኛውን የሚወክል ይመስላል። የ50 ዓመቷ አይሪሽ አሜሪካዊት ሴት በአሁኑ ወቅት 7% የሚሆኑትን ተረጂዎቻችሁን የምንመግበው እኮ እኛ ነን በማለት ከተመጻደቁ በኋላ እንዳሉት ብስኩቱ ሆነ ተብሎ ለትህነግ ተዋጊዎች የተለገሰ ሳይሆን ለተራቡ ወገኖች ከተሰራጨ በኋላ እዚያ የተሰረቀ ሊሆን ይችላል። ሰቆቃወ ራሔል። ይህንን መጣጥፍ በመጦመር ላይ ያለሁ የወገን ጦር በአፋር ግንባር ከማረካቸው መካከል አንደኛው ታዳጊ ወጣት ያለው ታወሰኝ። ከባድ ሲቃ እየተናነቀውና ትኩስ እንባውን እያዘራ ለኢትዮጵያ ቴሌቪዥን ጋዜጠኛ የተናገረው ነገር ልብ ሰባሪ ነው። በውጊያው ያለቁት ጓደኞቼ እንደኔ ቢማረኩ ምንኛ መልካም በሆነ ነበር ሲል እያለቀሰ በተናገረ ጊዜ እኔም አብሬው አልቅሻለሁ። ያ ትንሽ ብላቴና የደብረ ጽዮንና የጌታቸው ልጆች አብረውት እንዳልተሰለፉና ዓላማ በሌለው ጦርነት እየተማገዱ ጭዳ የሆኑት ሁሉ የድሃው የትግራይ ሕዝብ ልጆች እንደሆኑ በጣፋጭ ግና ደግሞ አሳዛኝ አንደበቱ መስክሮልናል። በተመሳሳይ አጋጣሚ እኛ እኮ ቀድሞውኑ ልንወጋው ከማይገባን ሕዝብ ጋር ነው እንድንዋጋ እየተደረገ ያለው በማለት ወደ ኋላ የቀሩት የትግራይ ወጣቶች የገዛ ልጆቻቸውን ወደ አውሮፓና አሜሪካ ልከው በቅንጡ ትምህርት ቤቶች በሚያስተምሩት በነጻድቃን ገብረ ትንሳኤ ክተት ጥሪ እየታለሉ በጭራሽ እንዳይከተሏት ያስጠነቀቀችውን ሌላዋን እንስት የትህነግ ምርኮኛ ፈጽሞ አልረሳትም። ታዲያ ይሄ ሁሉ ብሶት የወለደው የልጆች ድምፅ ምን ይፈይዳል ትላላችሁ ወገኖቼ? እነዚህን ለጋ ሕፃናት ሆነ ብለው ለጥይት ማብረጃ ያሰለፏቸው ደም መጣጭ አሸባሪዎች ይቅርና የቡድኑ ቀንደኛ ደጋፊዎች እነ አንቶኒ ብሊንከን፣ እነ ሊንዳ ቶማስ ግሪንፊልድ እና እነ ሳማንታ ፓወር እኮ ለዚህ አይነቱ ሰቆቃወ ራሔል ጥሪ መስሚያ ጆሮ የላቸውም። በቀቀኑ ሴኮና ክልፍልፉ ጌቾ።
ሜዳ ላይ ቀረ ልቤ ሜዳ ላይ ዳግመኛ።
ቅድመም ሆነ ድህረ ለውጥ መቅኔያቸው ፈሶ እስኪሟጠጥ ድረስ ሊታመን በማይችል ፍጹም አጎብዳጅነት ትህነግን እስከ መጨረሻ ያገለገሉት ጌታቸው ረዳና ሴኮ ቱሬ ጌታቸው ከልብ ያሳዝኑኛል፣ ያበሳጩኛልም። ሁለቱም አማሮች ናቸው መባልን እሰማለሁ። በእርግጥ የአፍ መፍቻ ቋንቋቸው አማርኛ ሊሆን እንደሚችል ካልተሞረደው አነጋገራቸው ቅላጼና ዘዬ ብቻ በግርድፉም ቢሆን ለመገመት አያዳግትም። እንዲያም ሆኖ የአገሩን በሬ በአገሩ ሰርዶ እንዲሉ ክፋተኛው ትህነግ አማራን ለመምታትና እስከ ወዲያኛው ለመቅበር እንዴትና ምን ያህል እያሾረ ባለንጋነት ሲጠቀምባቸው እንደኖረ አብዝቶ ይገርመኛል። እነዚህ ሁለት ወንድሞቻችን በማንነት ቀውስ ውስጥ ወድቀው ክፉኛ የሚሰቃዩና የትግሬነትን ብራንድ በቅልውጥ ብቻ ለማግኘት የምራቸውን ደፋ ቀና ሲሉ የኖሩ መሆናቸውን ብዙዎቻችን እናውቃለን። ይሁን እንጂ በዚህ ረገድ እምብዛም ያልተሳካላቸውና በአመዛኙ ለሆዳቸው ብቻ ያደሩ ከሃዲያን ናቸው አልኩ እንዴ ጎበዝ። አየኔ ነገር አፈሩ ይቅለለውና አንደኛው ክልስቱ ማለትም ሴኮቱሬ ጌታቸው አለቆቹን በፕሮፓጋንዳ አወጃ የቀደመ መስሎት የሰሜን ወታደራዊ እዝ መብረቃዊ ሊባል በሚችል ፍጥነት በከሃዲው ቡድን አፈና በ45 ደቂቃ ውስጥ ተመትቶ መፈራረሱን አደባባይ ወጥቶ ባወጀና በጠላትም ሆነ በራሱ ላይ የማያወላውል ምስክርነት በሰጠ ማግስት ራሱ በጠራው መብረቅ ድባቅ ተመትቶ እስከ ወዲያኛው ማሸለቡን ዘንግቼው እኮ ነው በማለት በአማራ ብሔራዊ ክልላዊ መንግስት በቢሮ ኃላፊ ማዕረግ የርዕሰ መስተዳደሩ ዋና የሕግ አማካሪ መርሃ ጽድቅ መኮንን አባይነህ ለሪፖርተር ጋዜጣ ገልጸዋል።
ሜዳ ላይ ቀረ ልቤ ሜዳ ላይ ዳግመኛ ዓይንሽ።
ሰላም ለእናት ሀገራችን ኢትዮጵያ ይሁን። ቸርን ሰንብት።